አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ስጥልን። በመላው ዓለም የምትገኙ የኤስ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ እንግዲህ እንደተለመደው አንድ መረጃ ይዤላችሁ መጥቻለሁ። የዛሬ መረጃ እንግዲህ ብዙዎቻችሁ ባለፈው የሰራሁት ቪዲዮ ላይ ብዙ ጥያቄዎች በውስጥም በ comment ም እየጠየቃችሁ ትገኛላችሁ። እሱም ከወለድ ነፃ ቤትና መኪና መግዛት የሚለው በግልጽ ያልሆነላችሁ ሰዎች አሉ። እሱን በትንሹ ግልጽ ላድርግላችሁ። የወለድ ነፃ ማለት ምን ማለት ነው? ከወለድ ነፃ እንዴት ባንኮችስ ይሰጣሉ ያለምንም ጥቅም የሚለውን ግልጽ እንዲሆንላችሁ በደንብ እነግራችኋለሁ። እስከ መጨረሻ ከኔ ጋር ቆዩ። እንዳውም ለጓደኞቻችሁ share፣ like ብታደርጉ ደስ ይለኛል። በተጨማሪ ቤት የምትፈልጉ ዛሬ የተለቀቁ ቡራዩ ኬላ ላይ እና ሱሉልታ ላይ የተለቀቁ ቤቶች አሉ። እሱም የመጀመሪያ comment ስር ባለው ቴሌግራም ቻናላችን ስለተለቀቀ የመጀመሪያ comment ስር link አለ። እሱ ውስጥ ገብታችሁ ማየት ትችላላችሁ። አሁን ወደ መረጃው እናልፋለን። እንግዲህ እንደምታውቀው ከዚህ በፊት በሀገራችን ላይ ከወለድ ነፃ አገልግሎት ብር ወይም ቤት መኪና መግዛት አይቻልም ነበር። በአሁኑ እንግዲህ አሁን ዘምዘም ሂጅራ ባንክ 100% ከማንኛውም ሀራም ነገር የሚሰሩ ከወለድ ነፃ አገልግሎት የሚሰሩ ባንኮች ናቸው። በተጨማሪ የተለያዩ የግልና የመንግስት ባንኮች ደግሞ በወለድም ከወለድ ነፃም አገልግሎት ይሰራሉ። እንግዲህ ባለፈው አንድ ሰው ቤት መግዛት ከፈለገ ወይም መኪና ከፈለገ እስከ 6 ዓመት እስከ 10 ዓመት ብድር ማግኘት ይቻላል ብያችሁ ነበር። እዛ ላይ ያልገባችሁ ነገር ግልጽ ላድርግላችሁ። ባንክ ማለት ለምሳሌ አሁን ዘምዘም ባንክ ቤት ቢገዛላችሁ፣ በ2 ሚሊዮን ቤት ቢገዛላችሁ በ6 ዓመት የምትመልሱ ከሆነ ከወለድ ነፃ አገልግሎት ነው የሚሰጣችሁ። ከወለድ ነፃ ማለት ምን ማለት ነው? ለምሳሌ አሁን በወለድ የሚሰሩ ባንኮች ለምሳሌ እናንተ በ110% 15% የሚወልድ አለ። መኪናዎች በ percent 18 ዓመት እንደ 18% እንደ ባንኮቹ ይለያያል ወለዱ ማለት ነው። ለምሳሌ በትንሹ 10% የሚወልድ ከሆነ አንድ ሰው 1 ሚሊዮን ከተበደረ 100,000 ብር ትርፍ አለው፣ በወለድ ይሰጣል ማለት ነው። በወለድ ማለት ለምሳሌ በ3 ዓመት ብታስገቡ፣ በ5 ዓመትና በ7 ዓመት ብታስገቡ የተለያዩ ናቸው ወለዳቸው። ለምሳሌ ከዘምዘም ባንክ እንበልና ለምሳሌ ነው እንግዲህ ማንኛውም ነገር የሚነግራችሁ፣ እናንተ የ2 ሚሊዮን ቤት መኪና ወይም ቤት ገዝታችሁ በ6 ዓመት የምትከፍሉ ከሆነ ከወለድ ነፃ ይሰጣችኋል። ከወለድ ነፃ ማለት ምን ማለት ነው? እዚህ ላይ ነው እንግዲህ ዋና ጥያቄው። ከወለድ ነፃ ማለት እናንተ ለምሳሌ 30% ቆጥባችሁ የ2 ሚሊዮን ቤት እፈልጋለሁ ብላችሁ ዘምዘም ባንክን ስትጠይቁ የሚያስፈልገው መስፈርት ካሟላችሁ በኋላ እናንተ የመረጣችሁት ቤት ማየት ይፈልጋል። ትክክለኛ ያወጣል ወይ? ይሄ ሰው ትክክለኛ ቤት ይገዛበታል ወይ? ለምን ከወለድ ነፃ ስለሆነ ወይ ደግሞ በሸሪያን ተከትሎ ስለሚሰራ ሀራም ነገሮችን የማይገዙ ወይ ደግሞ በሀራም ነገር ላይ ሰዎችን የማያግዙ ስለሆነ ትክክለኛ የቤት ግዢ መፈጸማችሁን ያረጋግጣሉ። ያ ቤት ባለቤቱ ያለውን ፎርም እንድታመጡ ያደርጋልና የሚያስፈልገውን ነገር ካጣሩ በኋላ ያን ቤት እናንተ አይደለም የምትገዙ፣ ከዛኛው ሰውዬ ገዢ ባንኩ ይሆናል ማለት ነው። ለምን ባንኩ የቤት ሰራተኛ ያለው ትርፍ ይፈልጋል። ነጋዴ ናቸው፣ ግን ሸሪያ በሚፈቅደው ነገር መንገድ ነው የሚያተርፉት። ያን ቤት እነሱ ምን ያደርጋሉ? 2 ሚሊዮን cash ይገዛሉ። ሰውየው ለባለቤቱ cash ይገዙና በእናንተ ስም እንዲዞር ያደርጋል። ከዛ በኋላ ከነሱ የገዙ በኋላ እናንተ ብድር እፈልጋለሁ ስላላችሁ ብር ስለሌላችሁ እሱ ደግሞ ከእናንተ ጋር ምንድን ነው የሚደራደረው? እኛ በ2 ሚሊዮን የገዛነው ቤት በ2 ሚሊዮን 200 ሺህ ብር ነው የምንሸጥላችሁ፣ በዚህ ከሆነ ብድር እሰጣችኋለሁ፣ አለዛ አልሰጣችሁም ብሎ ለእናንተ ውል ያደርጋል ማለት ነው። ይሄ ማለት ግዢ ያደርጋል። አንድ ሰው ለምሳሌ ጅምላ 100 ብር የገዛውን በችርቻሮ 110 120 ይሸጣል ማለት ነው። ልክ እንደዛ እንደ ነጋዴ ናቸው እነሱ። ከወለድ ነፃ አገልግሎት የማይወልድ በየወሩ በየአመቱ የሚሰላ አይደለም። ይሄ አንድ ጊዜ 2 ሚሊዮን ቤቱን ይገዛልና ለእናንተ 2 ሚሊዮን 200 ሺህ ብር ሊሆን ይችላል። 2 ሚሊዮን 150 ሺህ ብር ሊሆናል። 2 ሚሊዮን 100 ሺህ ሊሆን ይችላል። ባንኩ እንደሚፈልገው ትርፍና እንደተዋዋላችሁት ነው። ከዛ በኋላ 2 ሚሊዮን 100 ሺህ ወይ 2 ሚሊዮን 200 ሺህ ብር ለእናንተ ይሸጣል። ከእናንተ ጋር ውል የሚያደርገው ይሄን 2 ሚሊዮን 200 ሺህ ብር የገዛህን ቤት እስከ 6 ዓመት ከፍለ መጨረስ አለብህ የሚለውን ውል ታደርጋላችሁ። ካርታናው ፕላን ባንኩ ይይዛል። ለእናንተ ለእጃችሁ አይሰጥም። ቤቱ ግን የእናንተ ስም ነው። ግን በማዘጋጃ ስለ ቤቱ በሚመለከተው መንግስት በኩል ሂዳ እንዳለበትና በ6 ዓመት እንደሚከፍል ውል ስላለ እንዳይሸጥ እንዳይለወጥ አድርገው ካርታውን ይይዛሉ ማለት ነው። ዋስ ነው። እናንተ ካልከፈላችሁ ያ ቤት ተሽጦ ገንዘባችሁ ይመለሳል። እንደዛ ማለት ለምሳሌ እናንተ 2 ሚሊዮን የተገዛውን ቤት ባንኩ ከወለድ ነፃ አገልግሎት በሚባለው system 2 ሚሊዮን 100 ሺህ ወይ 2 ሚሊዮን 200 ሺህ ብር ለእናንተ ሽጦ ከሆነ ውላችሁ 6 ዓመት ነበር እንበል። እናንተ አሁን ብሩን በ2 ዓመት እጨርሳለሁ ብላችሁ ከጨረሳችሁ ልክ 2 ሚሊዮኑን 200 ሺህ ብር ነው መክፈል ያለባችሁ። ቶሎ ስላስገባችሁ አይቀንስም። ለምን? ሽያጭ ነው እንጂ ይሄ ወለድ አይደለም። ወለዶች ወለድ የሚሰሩት ምንድን ነው? እናንተ በ6 ዓመት በወለድ የወሰዳችሁ ቤት በ3 ዓመት የምታስገቡ ከሆነ ወለዱ ከ6 ዓመቱ የ3 ዓመቱ ብቻ ነው የሚደመረው። ከወለድ ነፃ አገልግሎት ለምሳሌ ውላችሁ እስከ 6 ዓመት ነበርና ብር ሳይኖራችሁ ሳትከፍሉ በአንዳንድ ነገሮች 7 ዓመት ሞላ እንበል፣ 8 ዓመት ሞላ እንበል። እናንተ የምትከፍሉት የተስማማችሁን ብቻ 2 ሚሊዮን 200 ሺህ ብር ብቻ ነው። የወለድ ነፃ አገልግሎት የወለዱ ደግሞ ወለድ ያለው ግን እናንተ በ6 ዓመት ወይ በ5 ዓመት ወለዱ ይሄን ያክል ብላችሁ የወሰዳችሁ ቤት ምናል ሳትከፍሉ 6 ዓመት 7 ዓመት ከቆያችሁ የ7 ዓመት ወለዱ ነው የምትከፍሉ። ልዩነቱ እዚህ ላይ ነው። ዋናው ልዩነቱ ሲቆይና ቶሎ ስታስገቡ በወለዱ እንደ ወለዱ ይለያያል። ይሄ ቤት ግን ከወለድ ነፃ ግን እናንሱ አንድ ጊዜ 100 ሺህ ብር ያተርፋሉ። ነጋዴ ስለሆኑ አንተ እኔ ለምሳሌ ብር የለኝም፣ ባንክ ብር አለው፣ ገዝቶ 100 ሺህ ብር አትርፎ ይሸጣል። ለምሳሌ ልክ እንደ ነጋዴ ማለት ነው። አሁን ባንክ ቤት እነ ዘምዘም ሂጅራ ባንኮች ከሸሪያ ከወለድ ነፃ ልክ ሸሪያ በሚያዘው መንገድ የግድ አገኘም አላገኘም ወለድ አለው የሚባለው system አይደለም። እነሱ ይሄ ቤት 2 ሚሊዮን ነው፣ 2 ሚሊዮን ይገዙና እናንተ ደግሞ ብር የላችሁ ብርም የላችሁ 6 ዓመትም ብራቸው ይቆያል ያለ ምንም ስራ ስለሚቆይ እነሱ በ2 ሚሊዮን ገዝቶ በ2 ሚሊዮን 200 ሺህ ወይ በ2 ሚሊዮን 100 ሺህ ብር ለእናንተ ይሸጣሉ ማለት ነው። ትርፋቸው ያኛው ነው። እናንተ ሳትከፍሉ 10 ዓመት ቢሞላ በአንድ ዓመት በ2 ዓመት ቶሎ ብታስገቡ ራሱ ውላችሁ 2 ሚሊዮን 200 ሺህ ብር ልክ እንደ ውላችሁ ነው። ቶሎ አስገባችሁም ቆያችሁም ማለት ነው። ለምሳሌ እንግዲህ ከወለድ ነፃ አገልግሎት የሚለው ልክ እንደዚህ እንጂ ለአንዳንድ ሰዎች ከወለድ ነፃ አገልግሎት የሚባለውን 1 ሚሊዮን ብር ቤት ገዝቶ ለ1 ሚሊዮን ብር ይሰጠኛል ሲባል የሚያስቡ አሉ። ይሄ እንግዲህ አንደኛ ገንዘባቸው ነው፣ ሁለተኛ ሰራተኛ አለው፣ የቤት ብዙ ነገር አለ፣ ነጋዴ ናቸው። ምንም ሳያተርፉ 1 ሚሊዮን አንስቶ ለሰው እስከ 6 ዓመት እስከ 10 ዓመት የሚያበድሩ ከሆነ ይከስራሉ ማለት ነው። ለምን? እዛ የሚሰራ ሰራተኛ ብዙ ነገር አለ። የወለድ ነፃ አገልግሎት እንደዚህ ማለት ነው። ለምሳሌ ሌላም system አለ፣ በሸሪያ መልክ በሚያዘው ንግድን የጋራ ኪሳራና ትርፍን ማጋራት የሚባለው system አለ። እኔ ጠለቅ ብዬ ይህን ባላቅም ለምሳሌ አስመጪዎች ላኪዎች ጋር የሚስማሙት ነገር አለ። ብር ከነሱ ወስዶ እቃ ይልካል። ሲያተርፍ የተወሰነ percent አብረን እናገኛለን ብሎ ውል ያደርጋሉ። ለምሳሌ እሱ እቃውን ልኮ ወይ አስመጪው አስመጥቶ ቢከስር ባንኩም አብሮ ትርፉን አብሮ ስለሚጋራ ኪሳራውም አብሮ ይጋራል። ይሄ system በሸሪያ መልክ ማለት ነው። ለምሳሌ አንዳንድ ባንኮች በወለድ ከወለድ ጋር የሚሰሩ ሰዎች ወይም ባንኮች፣ ሌላ በወለድ የሚሰሩ ባንኮች ግን ለምሳሌ አንድ ሰው አስመጪ መሆን ይፈልጋል፣ ላኪ መሆን የሚፈልግ ከሆነ ብር ያበድሩታል፣ ወለድ ነው። ሰውየውም ከሰረ አተረፈ አገኘ አገባቸውም እነሱ ዋስትናቸውን ይዞ ያን የወሰደውን ብር ከነ ወለዱ መክፈል አለበት ማለት ነው። ምናልባት ቢከስርም ክሳራ ቢከስር ቢያገኝ አያገባቸውም። እነሱ ከነ ወለዱ አንድ ብር ሳያስቀር ያስከፍላቱ። ንብረቱን ከሌለው ንብረቱን ሽጦ ነው የሚያስከፍሉት። ከወለድ ነፃ የሚባለው ግን አስመጪዎች ላኪዎች ለምሳሌ ትርፍ የጋራ የሚባል ነገር አለ። አንድ ሰው እኔ ገንዘብ አለኝ፣ አንተ ጉልበት ስራ፣ ይህን አተርፋለሁ፣ ይህን እናገኛለን፣ ከከሰርን አብረን እንደዚህ እንከስራለን የምለው ነገር አለ። ባንክ ከወለድ ነፃ የሚባለው እንደዚህ አይነት system ኦች አሉት። ብዙ አለ እንግዲህ የእርሻ ላይ አስመጫ ላኪ ላይ ብዙ መሰረተ ልማት የሚሰሩ ሁሉም ነገር ላይ ይሳተፋል። ግን system ኡ በሸሪያ በተመለከተ ነው። ወለድ የሚባል የግድ መውለድ አለበት እንደዛ ማምጣት አለበት የሚባል ነገር ላይ አይሰሩም ማለት ነው። ስለዚህ ይሄ ከወለድ ነፃ አገልግሎት የሚለው መረጃ ግልጽ እንደሆነላችሁ ተስፋ አደርጋለሁ። ግን ባለፈው ይህን የለቀቁ ብዙ ሰው 3600 ሰው ብቻ ነው እየተመለከተ፣ ያው ቻናሌን በማላቁም የነበር ብዙ ሰው እየተመለከተ አይደለም። ለሰዎች ተጠቃሚ እንዲሆኑ share አድርጉላቸው። በዚህ አጋጣሚ እንግዲህ የዲያስፖራ account ም በውጭ ሀገር ላላችሁ ወንድሞቼ በዲያስፖራ account ህጋዊ ያልሆናችሁ process ኡን መሙላት ለሚችሉ ከሆነ ከ115% ከፍላችሁም ሊገዛላችሁ ይችላል። ከ115% ማለት ዲያስፖራ account በዶላር መክፈል ለምትችሉ 15% ብቻ ነው ዘምዘም ባንክ የሚያስከፍሉ። ይህን ያለኝ መረጃ የዘምዘም ባንክ ብቻ ነው። እሱም ዋስትና ቤቱ ራሱ ነው ያለውን process። ምናልባት የዘምዘም ባንክ website የምትፈልጉ ከሆነ ፎርም መሙላት ከሆነ link ኡን የመጀመሪያ comment ስር አስቀምጥላችኋለሁ። በዛ ገብታችሁ መጠየቅ ትችላላችሁ። በተጨማሪ እንግዲህ እንደነገርኳችሁ ውጭ ሀገር የምትኖሩ፣ የዲያስፖራ account መክፈት የምትፈልጉ፣ የቤት ባለቤት መሆን የምትፈልጉ ዘምዘም ባንክ ከ115% ብቻ ነው። ለምሳሌ ንግድ ባንኮች ሌሎች 30% ነው የሚያስከፍሉ። የእናንተ ደግሞ ዲያስፖራ account የምትከፍቱ ከሆነ 15% ብቻ በመቆጠብ የቤት ባለቤት መሆን ትችላላችሁ። የበለጠ መረጃ እንግዲህ በአካባቢያችሁ የሚገኝ የዘምዘም ባንክ መጠየቅ መረጃውን ትችላላችሁ። ቤተሰቦቻችሁ ሊጠይቅላችሁ ይችላለሁ። የዛሬ መረጃ ይህን ይመስላል። እንግዲህ እስከሚቀጥለው መረጃ እስከምንገናኝ ደህና ዋሉ። ጥያቄ ካላችሁ መጀመሪያ comment ስር አስቀምጡ። Share፣ like ብታደርጉ በጣም ደስ ይለኛል። ለሌሎችም እንዲደርስ እኛንም እንዲያበረታታን። ሰላም አለይኩም ወራህመቱላሂ ወበረካቱ።